የሐሳበ ንባብ ፕሮግራም ተመልካቾች እንደምን አላችሁ? ያልተመለሱ ዳናዎች የኢትዮጵያ ሕዝባዊ አብዮታዊ ሰራዊት ትዝታና ኩርባዎች፣ ጸሐፊ ካህሳይ አብርሃ ብስራት ወይንም አማኑኤል ማንጁስ፣ ሁለት ክፍል ከመኖሪያ ከተማው ከዴንቨር ኮሎራዶ አድርገናል። አሁን ሶስተኛና አራተኛውን ፕሮግራም በአዲስ አበባ ኢትዮጵያ አውሎ ህንፃ ላይ በሚገኘው የአርትስ ቲቪ ስቱዲዮ ላይ እናደርጋለን። ውድ ጊዜህን ሰውተህ ከእረፍት ጊዜ ቆጥበህ ይሄንን ፕሮግራም ለማካሄድ ቃለ ምልልሱን በመፍቀድህ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ፣ በአርትስ ቴሌቪዥን ዝግጅት ክፍል እንዲሁም በሚሊዮን በሚቆጠሩ ኢትዮጵያውያን የአርትስ ቴሌቪዥን ተመልካቾች ስም ከፍተኛ ምስጋናዬን አቀርባለሁ።
እሺ፣ በጣም ጥሩ። አሁንም እንግዲህ ሁል ጊዜ እንደምናመሰግነው ለአቶ ኤልያስ ለዚህ ዝግጅት ለተሰጠን እድል በጣም እናመሰግናለን። ብዙ አንባቢዎች እና ብዙ ተከታታዮች ያሉበት ቲቪ ስለሆነ እድሉ ሰፊ ነው። ለእኛም ጥሩ ነው፣ ለታሪካችንም ለትውልድ በጣም ጠቃሚ ስለሆነ ለምታደርገው አስተዋጽኦ ሁሉ በጣም እናመሰግናለን። ለእኔም በግል ለተሰጠኝ እድል በጣም አመሰግናለሁ።
እኔም በጣም አመሰግናለሁ ካሳይ። እንግዲህ ባለፉት ሁለት የተለያዩ ክፍሎች በክፍል አንድና በክፍል ሁለት ያነሳናቸው ነገሮች እንዲሁ አዲስ አስተያየት የቀረበ ነገር ነበር ከድርጅቱ
አባላት
ኮማንደር የነበረው ከአቶ አብዩ ብርሌ ወይንም ጌራ የቀረበ አስተያየት ነበር እና እስቲ አጥርተን ለማለፍ አስተያየቱ ነበር።
አዎ፣ ትክክል ነው። በቅድሚያ ለአቶ አብዩ ወይም ደግሞ ጌራ ፕሮግራሙን ስለተከታተለና እንዲሁም ደግሞ ከዛም ቀጥሎ ደግሞ አንዳንድ እርማቶችን እንዲደረግ ማድረጉ በጣም በጣም አደንቀዋለሁኝ፣ አመሰግነዋለሁኝ። ምክንያቱም ታሪኩም የሁላችን ነው። ስለዚህ የተዛባ ታሪክ እንዳይኖር ለትውልድ ሁል ጊዜ እያስተካከልን መሄድ እንዳለብን ያው የሁላችንም ግዴታ ስለሆነ እሱም ግዴታው እየተወጣ ነው። እኛም ደግሞ ለማስተካከል ስለተሰጠን እድል እናስተካክላለን ማለት ነው። ስለዚህ ምንድን ናቸው ሁለቱ? አንደኛው ጥያቄ ምን ነበረ? ጌራ የሰራዊቱ ኮማንደር ነበር ወይ የሚል ጥያቄ ነበረ የተሰጠው እና እኔ ግን በእንደዛ አይነት ሳይሆን ልክ ጌራ ስሙ ሲጠራ ወደ ትግራይ ነበር የሄድኩት። የኔ ስህተት ነው። የኔ ስህተት ነው። ጌራ በትግራይ ያለ እርግጥ የትግራይ ኮማንደር ነው የነበረው ማለት ነው። በመጀመሪያው እርማት እንቅስቃሴ በድርጅቱ ተቅኒጥ ወይም ደግሞ እንትን ብወዛ በተደረገበት ጊዜ ማለት ነው። ከዛ በኋላ ግን በበጌ ምድር ሰራዊቱ ከትግራይ ጠቅልሎ ወደ በጌ ምድር በነበረበት ጊዜና የሰራዊቱ አመራሮች እነ ኮማንደሮች እነ ሮባ፣ እነ ኮሎኔል አለማየሁ፣ ሌሎችም እነ ዳዊት ስዩም፣ እነ ጋዙ፣ እነ ጌዲዮን፣ እነ ሂሩት መዝገብነሽ አባይ የመሳሰሉትን ከለቀቁ በኋላ ጌራ የድርጅቱ የሰራዊቱ ኮማንደር እንዲሆን ተወስኖ እሱ ራሱ ጌራ ድርጅቱን ለቆ እስከ ሄደ ድረስ ሰራዊቱን ሲመራ የነበረ ስለሆነ እሱን እንግዲህ ታሪክ ማስተካከል ስላለብን ይህንን ለማስተካከል እፈልጋለሁ ማለት ነው። እና ማስተካከል ብቻ ሳይሆን ለእኔም ከትልቅ ይቅርታ ጋር ማለት ነው። ምክንያቱም ጥያቄው በትክክል አልተረዳሁትም ነበር፣ የእኔ ስህተት ነው። ሁለተኛ የድርጅቱ እድሜ የሚለው የሰራዊቱ እድሜ በሚል እንግዲህ አዎ እርግጥ ሰራዊቱ ወደ ትግራይ የገባው የኢትዮጵያ መሬት የገባው በ1967 ዓመተ ምህረት የካቲት ነው። እሱን እናውቃለን። እኔ ግን የጻፍኩት በእኔ አጻጻፍ ግን ሰራዊቱ የተመሰረተው በ1964 ዓመተ ምህረት ድርጅቱ የተዋጊ ክንፍ ያስፈልገኛል ብሎ ከብዙ የአውሮፓም የአሜሪካም የኤዥያም የአፍሪቃም ሀገሮች አሰባስቦ ለስልጠና የላካቸው ጓዶች ወደ መካከለኛው ምስራቅ ሀገሮች ከዛ ጀምሬ ነው እኔ ሰራዊቱ እድሜ ብዬ የጠቀስኩት መጽሐፍም ላይ ያስቀመጥኩት ማለት ነው። አንድ ዓመት ተኩልም ኤርትራ ውስጥ ተቀምጠዋል። ስለዚህ እዛ ላይ ብዙ አጠያያቅም ላይኖር ይችላል። እንግዲህ ያው በ1967 ዓመተ ምህረት የካቲት ወደ ትግራይ መግባታቸው፣ የኢትዮጵያ መሬት መርገጣቸው እኔም ዘግቤዋለሁኝ። ግን የሰራዊቱ እድሜ ብዬ የጠቀስኩት ከ1964 ዓመተ ምህረት እስከ 1983 ዓመተ ምህረት ነው። እሱም እድሜው አመቱም 19 ነው፣ 23 ብለናል። እሱ ትክክል አይደለም። አንድም እሱ ሁለተኛ ሶስተኛ እርምት ነው። በ19 ዓመት ነው። እንግዲህ ከ1983 ዓመተ ምህረትም ለተወሰነ ዓመታት የሽምቅ ውጊያ አካሂደዋል የሚል ብዙ information ኖች አሉ። ግን የተረጋገጠና በእርግጥ ቀርበው information ሊሰጡኝ የሚችሉ ሰዎች ስላላገኘሁ ብቻ ነው እዛ ላይ የቋጨሁት በ1983 ዓመተ ምህረት። ማለትም የድርጅቱ አመራር የነበሩት የታሰሩት ታስረው፣ የተገደሉት ተገድለው፣ የተቀሩት ደግሞ እንደዛው የተማረኩም አሉ፣ እጃቸው የሰጡም አሉ፣ ወደ ሱዳንም ይሄዱ አሉ ማለት ነው። ግን ከዛም የተወሰኑ አባሎች ከአመራር አባሎች አምልጠው የተወሰነ ሰራዊት ይዘው ለ1 ዓመት ለ2 ዓመት በጣም ክፉኛ የሆነ የሽምቅ ውጊያ አካሂደዋል የሚሉ ጓዶቹም አሉ። ግን ለሚቀጥለው እንግዲህ ያው ሌሎች ይህንን ነገር አጣርተው ቢጽፉትና ቢያብራሩት የተሻለ ይመስለኛል። በእኔ አቅም ግን እስከዛ ድረስ ነው የጻፍኩት፣ እስከ 1983 ዓመተ ምህረት ማለት ነው። እና ከ1964 ዓመተ ምህረት ወደ 19 ዓመት ይሆናል ማለት ነው። ከ1967 ዓመተ ምህረት እስከ 83 ካልን ግን እንግዲህ ያው ወደ 17 16 ዓመት ብቻ ይሆናል ማለት ነው። እና ዋናው ታሪኩ የተጠነሰሰው፣ ስልጠና የተጀመረው፣ ኤርትራ የተገባው፣ አሲምባም የተገባው ሁሉ ዓመተ ምህረቶችን ተዘግበዋል እና ማንኛውም ሰው እንደ ፍላጎት ለመጻፍ ይችላል ማለት ነው። አመሰግናለሁ።
አመሰግናለሁ ካሳይ። እንግዲህ አቶ አብዩ ብርሌ ወይንም በሜዳ ስሙ ጌራ ፕሮግራሙን ተከታትሎ አስተያየቱን እርምቱን ለማስተካከል ለአንተ መንገሩ አንደኛ ለፕሮግራሙ ያለውን ከበሬታ፣ ሁለተኛ በሚሊዮን ለሚቆጠሩ ይህንን ፕሮግራም ላዳመጡ ኢትዮጵያውያን ያለውን አክብሮትና ትክክለኛውን መረጃ እንዲደርስ ላደረገው ጥረት እኔም በግሌ እንደ ፕሮግራሙ አዘጋጅና አቅራቢ ላመሰግነው እፈልጋለሁ። ትልቁ ነገር ግን በመደዳ በጣም ብዙ ያገኘኋቸው አስተያየቶች አቶ አብዲሳ አያና፣ ጅግሳ፣ ጌራ፣ የቀሩትም እያሱ አለማየሁም እንዲህ ሁሉም አቶ ፋሲካ በለጠም እንደው እየቀረቡ የግዴታ አርትስ ቲቪ ላይ ቀርበው በዚህ በእኔ ፕሮግራም ላይ ብቻ ሳይሆን ይህንን ነገር ማስተናገድ ያለባቸው በያገኙት ሜዲያ ላይ ፕሮግራሙን እየተሳተፉበት ለትውልድ ላይ የሀገር የፖለቲካ ታሪክ ነው። ይሄ የእነሱ የግል ታሪክ ብቻ አይደለም። የኢህአፓ የፖለቲካ ታሪክ፣ የኢህአሰ የፖለቲካ ታሪክ፣ የኢትዮጵያ የፖለቲካ ታሪክ አካል ነው። ስለዚህ ይህንን አካል በተለይ የአብዮቱን ታሪክ በሁሉም አቅጣጫ ያለው ተሰንዶ መቀመጡ ጥሩ ነው። አሁን ይሄንን እዚህ ላይ በስማ ብሎ ከመናገር ይልቅ በራሳቸው መጽሐፍ ቢጽፉ፣ እንደዚህ በፕሮግራም ላይ ቀርበው አስተያየት የሚሰጡ ቢሆን የበለጠ ጥሩ ነው ብዬ አመሰግናለሁ። አርትስ ቲቪም እንግዲህ ለአቶ ካሳ አብርሃ፣ ለአማኑኤል ማንጁስ የተሰጠው እድል ለአቶ አብዲሳ አያናም፣ ለጅግሳም፣ ለጌራ፣ ለአቶ አብዩ ብርሌም ቢሆን ክፍት መሆኑን መናገር እፈልጋለሁ፣ መጋበዝም እፈልጋለሁ for that matter። እስቲ እንግዲህ ሌሎች አስተያየቶች አንድ ሁለት ሶስት ሴቶች ወዳጆቼ በጣም ብዙ ስለ ኢህአፓ ታሪክ ስታነሱ በመደዳ አሁንም እዚህም ላይ ስለማንም ሴት አመራር ላይ የነበሩ ሰዎች አላነሳችሁም። አንድ ቦታ ፀሐይ ብቻ ነው የሚላል። እውነትም ኢህአሰ ውስጥ እንግዲህ ከሰላማዊትና ከፀሐይ በስተቀር ሌሎች actively ሰራዊት ውስጥ በፖለቲካ ክንፉም ሆነ በወታደራዊ ክንፍ ውስጥ የነበሩ ሰዎችን ለማካተት ተሞክሯል። እነሱስ ታሪካቸው እዚህ ላይ በደንብ አልተዘገበም። አጋጣሚው ነው ምንድን ነው? አሁን ለምሳሌ መዝገብነሽ አባዩንም አንስተህ ነበር እና ሂሩትን እና እንዴት ነው ይሄ ነገር የሴቶችን ተሳትፎ ያሳነስከው? በእርግጥ የተወሰነ ቦታ ላይ ስለ ማርታ ስለ ጀሚላ የተገለጸ ነገር አለ መጽሐፉ ላይ።
አዎ፣ እንግዲህ ምንድን ነው፣ በኢህአሰ ታሪክ የሴቶች ተሳትፎ በጣም ከፍተኛ ነበር። ይሄን የማንክደው ማለት ነው። ተሳትፏቸው ደግሞ ከተራ አመራር፣ ከተራ አባልነት እስከ ጠቅላይ አመራር ኮሚቴ ማለት ነው።
እና በዘጠኙ የመጨረሻው ድርጅቱ ሳይፈርስና ሳይቀናነስ በ1969 ዓመተ ምህረት ጎእቶለ ላይ በተደረገው ብወዛና ተቅሊጥ ከዘጠኙ የጠቅላይ ሰራዊት አመራር አንዱ ለምለም ነበረች። የእውነተኛ ስሟ አበበች ነው። North America ነው የነበረችው።
ትልቅ
አሜሪካ የሄደችው ትልቅ ታሪክ አላት። አሜሪካ እያለችም የተወሰኑ ሰዎችን እንትን አዘጋጅተው organize አድርገው ኢትዮጵያ ኤምባሲ ሁሉ ለተወሰነ ሰዓታት ተቆጣጥሮ ነበረ ዋሽንግተን ዲሲ። ስለዚህ ትልቅ የትግል ታሪክ ያላት ጓዲት ናትና አመራር ውስጥም ነበረች ማለት ነው። በጠቅላይ ፓርቲ ኮሚቴ አባል ደግሞ መዝገብነሽ አባይ ወይም ደግሞ ሂሩት ነበረች። ስለዚህ at least ከሁለቱም አንዳንድ ጓዲቶች ነበሩ ማለት ነው። ሌላው እንግዲህ ያው በክፍልታት አሁን የብዙሃን ድርጅት ወይም ደግሞ የሕክምና የመሳሰሉ ብዙ ጓዲቶችም ነበሩ። እንግዲህ አጋጣሚ ሆኖ ስላልተነሱ ካልሆነ በስተቀር እኔ እንግዲህ ያው በመጀመሪያው መጽሐፌ ያነሳኋቸው አሉ። አሁን ለምሳሌ እንደነ ሂሩት፣ እንደነ ራሄል፣ እንደነ ጀሚላ፣ እንደነ ፍስሐ፣ እንደነ ማና ብዙ ጓዲቶችን ጠቅሻለሁ። እንደነ ጸዳለ ክሻፋ የመሳሰሉትን እኔ አጠገብ ጋር በእኔ ኃይል ወይም በነበርኩባቸው ቦታዎች ላይ የነበሩ ጓዲቶችን በሙሉ አንዲትም ሳላስቀር አስቀምጫለሁ። ስለዚህ እና ካልሆነ በስተቀር የጓዲቶች ተሳትፎ በጣም ኃይለኛ ነበረ። እንግዲህ ያው እንደነ ሰላማዊትም እንደነ ፀሐይም ዶክተር ተስፋዬ ደበሳይ ባለቤት የነበረችው ፍቅርተ ገብረማርያም። ስለዚህ ብዙ ብዙ ጓዲቶች ለመጥቀስ ይቻላል። ራሷ ስላስም ሳትቀር የማን ነው የእንትና ባለቤት የነበረችው፣ የዘሩ ክሸን ባለቤት የነበረችው
ታደለች ኪዳነ ማርያም።
አዎ፣ ታደለች ኪዳነ ማርያም። እና ስለዚህ እነኚህ ጓዲቶች በሰራዊቱ እና በድርጅት ውስጥ የነበራቸው አስተዋጽኦ በጣም ከፍተኛ ነው። ስለዚህ በእኔ መጽሐፍት ላይ ጎልቶ ባይታዩም እንግዲህ አሁን በእኔ መጽሐፍ የመጀመሪያ መጽሐፍ ላይ ጎልታ የምታየው ድላይ ነው። እንግዲህ አሁን አዎ ያንን እንግዲህ ለየት የፍቅር ታሪክም የጦርነትም ታሪክም የጀግንነት ታሪክም አለበት ማለት ነው። ስለዚህ ድላይን እንደ ተምሳሌት ናት የጓዲቶች ማለት ነው በብዙ ነገሮች። ስለዚህ እንደ እሷ የመሰሉ ብዙ ጓዲቶች ነበሩ። አሁንም በሕይወት አሉ። ራሳቸውም ብጽፉ ጥሩ ነው። I think አንዲት ጓዲት ጽፋለች መሰለኝ። ማን ነው ትርሲት የምትባል የሜዳ ስሟ። መጽሐፏን አላገኘሁትም፣ ግን ጥሩ መጽሐፍ ነው ብለውኛል። ስለዚህ
አዎ፣ ትርሲት መጽሐፉን ጽፋለች። እንዲያውም አንድ ጥሩ ነጥብ ነው ያነሳሃት።
አዎ።
በቀይ ሽብር የሞት ጥላ ስር የሚል ከሃዋርድ ዩኒቨርሲቲ እስከ አሲምባ፣ የቆንጂት ነበር ስሟ። የቆንጂት ተክሉ ማስታወሻ ትርጉም በላይ ያውቃል ይላል። በእንግሊዝኛ ነበር የጻፈችው። የብርጋዴር ጀነራል ተፈሪ በንቲ ልጅ የአይንሸት ተፈሪ ባለቤት ነበረች።
ትክክል ትክክል ነው።
ሃዋርድ ዩኒቨርሲቲ ከአስተማሪነት ነው ወደ ሜዳ የገባችው እና በጣም ጥሩ መጽሐፍ ነው ሊነበብ የሚገባው፣ ለኢትዮጵያ ሴቶች በጣም ሞራል ሊሆን የሚችል፣ በጣም ልክ ለትግል መስዋዕትነቱ አሜሪካን ሀገር ነው ከልጅነቷ፣ አባቷ ዲፕሎማት ነበሩ። እዛ ተምራ ወደ አሲምባ ሄዳ የነበረች ልጅ ነች። ይሄ በጣም ትልቅ ታሪክ ነው። እንዲያውም ከአዲስ አበባ ስትሄድ ሁሉ ከቀይ ሽብር ተርፋ ብዙ ነገር አሳልፋ የሄደች ልጅ ነች። ነፃነት መንግስቱ ታነሳታለች እና
አዎ፣ እኔ አላቃትም፣ አልተገናኘንም። ግን መጽሐፏ ከመውጣቱ በፊት ጓዲቶች ስለሷ ብዙ ሲያወሩ ሰምቻለሁ። ስለዚህ ሌሎች ጓዲቶችም የእሷን አርአያ ተከትለው የራሳቸውን ታሪክ ቢጽፉ የተሻለ ይመስለኛል ማለት ነው።
አይ ጥሩ ነው። ያውም እንግዲህ ሁሉም ታሪኩን በደንብ የነበሩበት አሁን በህይወት ያሉ በተለይ ሴቶቹ ቢጽፉ ጥሩ ነው። የመጀመሪያ ያው ያንተን መጽሐፍ ዳጅ ብለርብ የጻፈችው political novel ለመጀመሪያ የጻፈችው ቆንጂት ብርሃን ነች።
ህይወት ተፈራ፣ Tower in the Sky።
Tower in the Sky ጽፋለች። ታደለች ዳኛው ማነው ጽፋለች። እንዲሁም ሸክም ቢቀል ነፃነት መንግስቱ ጽፋለች። ጥሩ ነው። ተሞክሮ ቢጽፉ ለወደፊት የፖለቲካ ሳይንስ አጥኚዎች፣ ታሪክ ተመራማሪዎች፣ ሶሲዮሎጂስቶች እና ሳይኮሎጂ የሚያጠኑ ልጆች ይሄንን ሊያዩት ይገባል ነገር ከሚል ነው። አሁን እንግዲህ ምናልባት አሁን አንዱም ነገር የሚጻፉ መጽሐፎች በሙሉ በራሳቸው መንገድ እየጠሩ መሄድ አለባቸው። እዚህም ላይ ኢያሱ አለማየሁ ፍኖተ ዲሞክራሲ ላይ interview ሲሰጥ ብርሃኑ ነጋ አንጃ ናቸው፣ ድርጅቱ ሊከፍሉ ሞክረዋል የሚል 22 ገጽ ጽሁፍ ከሰጠ በኋላ በሱ ጽሁፍ ምክንያት ነው እሱም ከግድያ የተረፈው እና ነፃ እንዲለቀቅ የተደረገው የሚል ነገር ሰጥቷል። ምናልባት እንግዲህ ይሄ ነገር 11 ሰዎች ሲገደሉ በድብቅ፣ በመድኃኒት፣ በተኙበት በምናምን ታፍነው አይደለም የተገደሉት፣ በእርምጃ ነው የተወሰደባቸው። ስለዚህ ታሪክ የሚያውቁ ሰዎች በማንኛውም አቅጣጫ በተለይ አሁን አቶ አያሌው ከበደንም በሚመለከት ኢያሱ አለማየሁ የደርግ ሰላይ ነበር፣ ከኮሎኔል ተስፋዬ ወልደስላሴ ጋር ይሰራ ነበር፣ በኋላም ኢህዴን ነበር እና በጣም እንደዚህ እጁን ሰጥቶ የመጣ ነው፣ ብዙ ነገሮች ብሎ ተናግሯል። አቶ አያሌው ከበደም ቢሆን ይሄንን በሚመለከት ለምሳሌ እንደ ቃለ ምልልስ ሊያደርጉ የሚችሉ ቢሆን፣ እዚሁም አርትስ ቴሌቪዥን ላይ በዚህ ፕሮግራም ላይ ቢጋበዙና ወይንም ልጋብዛቸው ፈልጋለሁ። ይሄንን ነገር አጥርተውት ቢሄዱ ጥሩ ነው።
አዎ፣ ራሱ ቢመልሰውና ይህንን ውዝግብ ቢያጠራው ጥሩ ነው። ያሬድ ማለት ነው ይሄ። ምክንያቱም ለራሱ ራሱን የሚመለከተው፣ ምክንያቱም ነፃነት እኮ አልነበረችም እዛ፣ ግን ነበርኩ ብሎ የሰጣት information ነው የጻፈችው ማለት ነው።
አዎ፣ እሷ ቃለ ምልልስ አድርጌለት ነው ያለችው።
አዎ፣ ትክክል ነው፣ ትክክል ነው።
እንደተባለው ቃለ ምልልሱ ላይ ያለውን ነገር ነው ያቀረበችው እሷ።
አዎ፣ እንጂ እኔ በደንብ አስታውሰዋለሁ፣ ያሬድን በደንብ አስታውሰዋለሁኝ። አሲምባ እያለ ማለት ነው። አሲምባ ነበረ። ከአሲምባ እንደገና ደግሞ ወደ በጌምድር እንደተሸጋገረ ነው የማውቀው። በእንትን ሰራዊቱ ከ TPLF ጋር ጦርነት በነበረበት ጊዜ ያሬድ አሲምባ የነበረ አልመሰለኝም። ከነበረ ደግሞ እንግዲህ ያው አሁን ቃለ ምልልሱን ያደረግን የምናደርገውን ቃለ ምልልስ ሰምተው ብዙ ጓዶች የሚጽፉ ይመስለኛል አስተያየታቸውን።
በሶማሊያ ጉዳይ ላይ የተነሱ ታሪኮች በሙሉ ይሄ ያንተንም የምታነሳበት ቦታ አለ። አንድ ትልቅ ነገር ነው ይሄ። በተለይ ድርጅቱ የራሱን ድርጅት አባላት አመራር በከፍተኛ ደረጃ የነበረ፣ በሰው ኃይልም ደረጃ በውይይት በዲሞክራሲያዊ መንገድ ችግሮቹን መፍታት ሲቻል በሴራ፣ በተለይ እንግዲህ ያው ጸጋዬ ገብረመድህን አሁን ደብተራ የጉራጌ አንጃ በማለት እነሱን በመፈረጅ ገብሩ መርሻን፣ ፍቅሬ ዘርጋውን፣ ይርጋ ተሰማን፣ ደበበ ብስራትን በሚል እንዲሄደው ነገር የድርጅቱ ጥቁር ታሪክ ተደርጎ የሚወሰድ ነገር ስለሆነ ይህንን መረጃ የሚያውቁ ጓዶች በተለያየ መድረክ ሀሳባቸውን ሊገልጹ ይህንን እውነት አጠርተው ቢሄዱ ጥሩ ነው። ምክንያቱም እየታተሙ የወጡት መጽሐፎች አሁን በፍኖተ ዲሞክራሲ ላይ የኢያሱ አለማየሁ መግለጫ ሌላ ነው። እሷን በሚመለከት የተያዘ ፕሮግራም ነው የሚመስለው። አስረድቻታለሁ። ናይሮቢም አግኝቷት ነበር። እንዲያውም አንዳንዱ ትንሽ ወደ ዘለፋ ያለፈ ነገር ተናግሯል ኢያሱ አለማየሁ በዚህ ፕሮግራም ላይ። ለዚህ ፕሮግራም ስለማይመጥን ስድብና ዘለፋውን መድገም አያስፈልግም። ግን ይህንን የሚያውቁ ሰዎች የበለጠ መጥተው ጉዳዩን ቢያጠሩት ጥሩ ነው ብዬ አስባለሁ። ይሄ እንግዲህ ግብዣ ለአቶ አያሌው ከበደም ጭምር ነው። መጥተው ይህንን ነገር አሁን ባለፈ ታሪክ ላይ እውነቱን ለኢትዮጵያ ሕዝብ፣ ለታገሉለት ዓላማ፣ ለሞቱ ጓዶች፣ ለቤተሰቦቻቸው ትልቁ ውለታ ሊሆን የሚችለው እውነቱን በመናገር የሚደረግ ይቅርታ፣ የሚደረግ ንስሐ፣ ለሁሉም ከሞት የሚቀር ነገር የለም። ወደ ሞት የሚሄደውም ሰው ይሄንን ነገር አድርጎት ቢሄድ የበለጠ ጠቀሜታ ሊኖረው ይችላል የሚል ሀሳብ አለኝ። ይህም የተጻፈበት ዓላማው እሱ ነው ብዬ አስባለሁ።
ትክክል። አዎ፣ እንግዲህ ያው ሁል ጊዜ እንደምንለው የራሳቸውን ታሪክ በራሳቸው ቢጽፉት የተሻለ ይሆናል። ምክንያቱም ክፉም ደጉም በሚጻፍበት ጊዜ ኃላፊነቱም ራሳቸው ይወስዳሉ ማለት ነው። የሚመጣባቸውን ጥያቄዎች ደግሞ ራሳቸው ይመልሳሉ ማለት ነው። ስለዚህ ዋናው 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 ነገር ታሪክ አላቸው። ታሪካቸውን ራሳቸው አሁንም ቢሆን ደጋግመን እንዲጽፉ ጥሪያችን እንትን ከማቅረብ በስተቀር ምንም የምናደርገው ነገር የለም።
ብዙዎች አሁን ኢህአፓን በተለይ የመኢሶን አባላት፣ ከፍተኛ አመራር አባላት ላይ የነበሩ፣ የደርግም አባላት እንደዚሁ በጣም ከሚተቹት ነገር አንዱ እርስ በርስ ተላልቀዋል፣ ይሄ ነገር እንዲህ ነው እየተባለ በሌላ ለማንም ለፈጠራ ትርክት፣ ለሐሰት ወሬ፣ ድርጅቱ ላልተሳተፈበት፣ ላልቆመበት፣ ላልተመሰረተበት ዓላማ በማድረግ ብዙ ነገሮችን ወደ ጥፋት የሚሄድ ብዙ ነገሮች በህትመት ደረጃ እየተሰራጩ ስለሆነ at least እነዚህን እንኳን እውነቱን በመናገር refute ለማድረግ የሚቻልበትን ነገር ቢሰሩት ጥሩ ነው ብዬ አስባለሁ።
ትክክል ነው። ትክክል ነው።
ሌላ እስኪ እንግዲህ አንድ interest ያደረገኝ ነገር አለ እዚህ ላይ። እናንተ በጣም ብዙ የምትታሙበት ነገር አለ። ኢህአፓ፣ ደርግ፣ TPLF፣ ኢዲዩ በአንድ ላይ በሱዳን በኩል የነበረውን የመንግስት ኃይል በማሳሳት ለውጭ መንግስት ወረራና ለባዕዳን የኢትዮጵያ መሬት እንዲወሰድ ብዙ አስተዋጽኦ አድርገዋል ብለው የሚከሷችሁ አሉ። አንተ በጌምድር በነበርክ ጊዜ እነዚህን ክሶች ታውቃቸዋለህ? ትቀበላለህ?
እኔ እንግዲህ አንዱ ምንድን ነው፣ የሶማሌና የኤርትራ፣ የሶማሌና የኢትዮጵያ ጦርነት በነበረበት ጊዜ እኔ ትግራይ ነበርኩኝ።
እሺ።
እና ደርግ ይመለምል ነበር። ከትግራይ ብዙ ወጣቶች ነው የመለመለው። ብዙ ብዙ አርሶ አደሮች ነው መልምሎ የወሰደው። እና የድርጅቱ ካድሬዎች እንዳይሄዱ ነበር የሚያደርገው፣ እንዳይመለመሉና ወደ እዛ እንዳይሄዱ። ምክንያቱም ቀንደኛ ጠላቱ ለኢህአፓ ደርግ ነው። ደርግ እንዲዳከም ስለሚፈልግ የግድ የደርግ መዳከም ዋና ዓላማችንና ግባችን ስለሆነ ተጨማሪ ኃይል ለደርግ መስጠት ማለት የደርግን እድሜ ማራዘም ነው የሚል አመለካከትና አስተሳሰብ ስለነበረን ገባሮቹ እንዳይሄዱ፣ እንዳይዘምቱ፣ ምክንያቱም የማያውቁት ሀገር ሂደው ሬሳቸውም አይመለስም እያልን ሰበካ ስንሰጥ ነበረ። ይሄ ትክክል ነው። ምክንያቱም እንግዲህ ቅድም እንደጠቀስኩት ነው፣ የደርግን እድሜ ለማሳጠር አስፈላጊ ሁኔታ ስለነበር ማለት ነው። ሌላ በሱዳን በኩል እኔ የማውቀው ነገር አልነበረኝም።
ቆይ ካሳይ፣ ወደ ሌላ ሳንሄድ እንግዲህ ታላቋ ሶማሊያ በሚል መሐመድ ዚያድ ባሬ እስከ አዋሽ ድረስ መጥቼ የኢትዮጵያን ክልል እቆርሳለሁ በማለት በአንጻሩ በምስራቅ 700 ኪሎ ሜትር፣ በደቡብ 400 ኪሎ ሜትር ገብቶ የኢትዮጵያን ግዛት ይዞ እናንተ በዚህ መንገድ እንድትዳከሙ፣ ደርግ እንዲዳከም ትፈልጉ እንጂ በሌላ በኩል ደግሞ እነ ሌተናል ጀነራል ነጋ ተገኝ፣ እነ ኢያሱ መንገሻ፣ እነ ራስ መንገሻ ስዩም ከደርግ ጋራ ብንወጋው ኃይሉ ተከፋፍሎ በኤርትራ በኩል የሻዕቢያና የጀብሃ ኃይል አለ፣ በዛ በኩል የሶማሊያ ጦር አለ። ገና 300 ሚሊሻ ሰልጥኖ የሀገር ድንበር ለማስረከብ 700 ኪሎ ሜትር፣ በዛ 400 ተይዟል። እስከ አዋሽ ድረስ የመምጣት እቅድ አለና እኛ ኃይል ብንበትን ታሪካዊ ኃላፊነታችንን አገራችንን ለባዳ በማስረከብ፣ ለወራሪ በማስረከብ፣ አባቶቻችን ሞተው ያስረከቡንን ሀገር በታሪክ ተጠያቂ ከምንሆን ብለው በጎንደር በኩል ደርግን ከመውጋት ታቅበው ነበር። በኋላ ነው ደርግ የምስራቁ ድል በሰሜን ይደገማል በሚል በኮሎኔል ታሪኩ አይኔ፣ ያኔ በኋላ ጀነራል፣ ብርጋዴር ጀነራል ታሪኩ አይኔ የናደው አዛዥ በነበሩት በሚመራ በገስጥ ጦር ተመቱ። እነዚህ ፊውዳል ናቸው፣ ለሀገር አያስቡም፣ አምባገነን ናቸው የሚሉ አባቶች በዛን ጊዜ ከእናንተ አንጻር ከወጣቶች አኳያ ለሀገራቸው በዚህ ደረጃ ሲያስቡ እናንተ ደርግን ማዳከም እና ያኔ እንዳይመረመር ማድረግ፣ እንዳይመለመሉ ማድረግ፣ የሶማሊያ እስከ አዋሽ ድረስ ሀገራችንን ከፍላ ወስዳ ቢሆን ታሪካዊ ተጠያቂነት አልነበረም? አሸንፋችሁ ስልጣን ብትይዙ ቀጣዩ ነገር ምን ሊሆን ይችል ነበር?
አዎ፣ እንግዲህ እንደ ማንኛውም ኢትዮጵያዊ ኢትዮጵያን የሚወር የውጭ ጠላት ጠላት ነው ለሁላችንም። ምን ጊዜም ቢሆን እርስ በርሳችን ብንጣላም አገራችን የሚወር፣ ህዝባችን የሚወር፣ መሬታችን የሚነጥቅ የውጭ ዜጋ ወይም ደግሞ ባዕድ ጠላት የሁላችን ጠላት ነው። እርግጥ ነው። ግን እንደሚመስለኝ የማስታውሰው ደርግ ጥሪ አቅርቦ ነበረ። በጋራ እንድንሰራ፣ የጋራ ጠላትን እንድንከላከል የሚል ጥሪ አቅርቦ ነበረ። ለጥሪው መልስ ደግሞ ኢህአፓ ሰጥተዋል። ግን ደርግ ያንን የሰጠውን፣ ኢህአፓ የሰጠውን መስፈርት አላደረገም። አሁን ለምሳሌ ትዝ ይለኛል፣ በኤርትራ የሚደረገውን ጦርነት እንዲያቆም፣ በከተማ የሚደረገውን አፈሳና ግድያ እንዲያቆም የመሳሰሉ አራት ነጥቦች አስቀምጦ ነበረ ኢህአፓ። ግን ደርግ እነዛ መስፈርቶች፣ precondition ለማድረግ አልፈለገም።
በዛ አገር ተወራ ጠቅላላ በነበረ ሰዓት ላይ ይሄንን precondition ማስቀመጥ ወቅታዊስ በፖለቲካ ማካሄድ ትክክል ነበር ተብሎ ይታመን ነበር ማለት ነው።
Well፣ እንግዲህ ያንን መልስ ሊሰጡት የሚችሉት ያው በዛን ጊዜ በአመራር በፖሊት ቢሮና በእንትን የነበሩ ያው ሰዎች ናቸው። እንግዲህ እኔ የምናገረው የነበረውን ሁኔታ ነው የምናገረው ማለት ነው። እና በተለይም ለእንትንም ለሁሉም ጥሪው ደግሞ ለእኛ ብቻ ሳይሆን ለሌሎች ድርጅቶችም እንዲቀርብ ነው ያለው። አሁን ለምሳሌ ለህወሓትም ሳይቀር።
የግንባር ጥሪም ነበር። ያው አሁን እንግዲህ ኢትዮጵያ ውስጥ ሆኖ በዚህ ደረጃ ሆነ እንጂ እኮ ቻይና ላይ እኮ ቻንግ ካይ ሼክ እና ማኦ እኮ ተዋግተው ጃፓንን ረድተዋል። ከዛ በኋላ እሱ ሌላ የታሪክ ነገር ነው። እንዲሁ እንግዲህ ምናልባት አንዱ ኢህአፓ ከሚነሳበት ህዝባዊ ወቀሳ በታሪክም ይጠየቃል ከሚባልበት አንዱ የሶማሊያን ጦርነት ደግፈዋል የሚለው ነገር ነው። በእርግጥ ይሄ ጥያቄ እንደ ውይይት አነሳ ነው እንጂ ለአንተ የሚቀርብ ጥያቄ ለአንተ የምትመልሰውም ጥያቄ አይደለም። ይሄ ምናልባት
ትክክል። ግን ሌላ ግን እንትን assure ላደርገው የምፈልገው ግን ምንም እንኳን ምንም እኛ የትግራይን ወጣት ወይም ደግሞ አርሶ አደር እንዳትሄድ ብለን ብንከለከለውም ከመዝመት አልተቆጠበም። አገራችን እየተወረረ ዝም አንልም በማለት ሂዶ ተመልምሎ እንትን ግዳጅን ፈጽመዋል። ይህንን
ፕሮፓጋንዳችሁ ባይሰራም ማለት ነው።
አዎ፣ ትክክል ነው። ትክክል።
ገበሬው ሄዶ እናት ሀገሩን ከወራሪ ጠላት
እከላከላለሁ ብሎ ነው የሄደው ወጣቱ።
እስቲ እንግዲህ ስለ ድርጅቱ ውስጥ ከፍተኛ አነጋጋሪ የነበሩትን የእርምት እንቅስቃሴዎች እስቲ እንያቸው። ለምሳሌ እስቲ የመጀመሪያው የእርምት እንቅስቃሴ እንዴት ተጀመረ? ሁኔታውስ ውጤቱስ እንዴት ነበር?
የመጀመሪያው የእርምት እንቅስቃሴ በ1968 ዓመተ ምህረት ነው የነበረው። ያንን እርምት እንቅስቃሴ ለመምራት ብለው የመጡት ዶክተር ተስፋዬ ደበሳይ እና ግሩም ወይም ደግሞ ጌታሁን፣ የሜዳ ስሙ ግሩም ነው፣ እና ጌታሁን ነበረ የመጀመሪያ ስሙ ወይም last name ኡ። ኋላ እንኳን አንጃ ብሎ እንትን የቀይ
ባንዲራ ነው ተብሎ
ተብሎ ታስሮ ከነ መዝሙር የተገደለ ማለት ነው። ሁለቱ መጥተው ነበረ የመሩት ማለት ነው። ያንን እንግዲህ ምንድን ነው፣ ያኔ ሰራዊቱ አቅሙ በሚፈቅድበት መሰረት ወታደራዊ እንቅስቃሴ ለማድረግ ተከልክለዋል። አንደኛ። ሁለተኛ ፓርቲው በሰራዊቱ ላይ ምን ያህል እምነት አለው? ዝም ብሎ ሰራዊት አለኝ ለማለት ነው እንጂ ስልጣንን ለመያዝ የሚፈልገው በከተማ እንቅስቃሴ ብቻ ነው። ስለዚህ ለሰራዊቱ የሚያደርገው እገዛ ወይም ደግሞ የሚያቀርበው ስንቅም የለም፣ የሚያቀርበው መሳሪያም የለም። ከከተማ እንኳን ደህና ደህና የሆኑ ሰዎች ወደ ሰራዊት እንዳይመጡ እያደረገ ነው የሚል ክስ ነው የነበረው ማለት ነው።
ጌታሁን ሲሳይ ነው የሜዳ ስሙ።
ጌታሁን ሲሳይ፣ አዎ፣ ጌታሁን ሲሳይ ነው እንግዲህ፣ አዎ፣ ሁለቱም ናቸው። ስለዚህ ያኔ የሰጡት መልስ ምንድን ነው? አንደኛ ያኔ ሰራዊቱ በፈቀደው እንዳይንቀሳቀስ የሚለውን ትዕዛዝ አልተሰጠም። የድርጅቱ ውሳኔ አይደለም። አቅማችሁ በሚፈቅድላችሁ መሰረት መንቀሳቀስ ትችላላችሁ ነበር። ሁለተኛ ድርጅቱ እናንተን ለማስታጠቅ ብዙ ወዳጅ አገሮችን እርዳታ እንዲሰጡን በራቸውን እያንኳኳን ነው ሲል ትዝ ይለኛል ዶክተር ተስፋዬ ደበሳይ። ያን ሲል እንኳን የቀኝ እጁን እንትን አውጥቶ እንደዚህ አድርጎ እያንኳኳን ነው ሲል ትዝ ይለኛል። እና ስለዚህ ያንን ሲሳካ በኤርትራ በኩል ትጥቅ እንዲመጣላችሁ እናደርጋለን ብለዋል። ሁለተኛ፣ ሶስተኛ ደግሞ የሰራዊቱና የድርጅቱ የፓርቲው የመስመር ግንኙነት የላላ ነበረ። እሱም ደግሞ አንዳንድ ስህተቶች ነበሩ፣ ድክመቶች ነበሩ። እነሱ ታርመዋል። ከዚህ በኋላ ምንም አይነት ችግር አይፈጠርም ነበረ ያሉት ማለት ነው። እና በዚህ መሰረት
ሰራዊቱ እንዳይዋጋ፣ ከቦታ እንዳይንቀሳቀስ፣ ሰራዊቱ ስለ ማንነቱ እንዳያሳውቅ የሚለውን ነገር ተናገረ የሚለው አንተ መጽሐፍ ላይ ብርሃነ መስቀል ረዳ ነበር። ስለዚህ ይሄ ነገር በቀጥታ የብርሃነ መስቀልን ንግግሮች የሚሽሩ ናቸው። ምክንያቱን አስረድቶ ነበር።
ትክክል ነው። እንደዛ ነው የሚሉት። ግን ያንን ትዕዛዝ ሲሰጥ ብርሃነ መስቀል ዶክተር ተስፋዬ ደበሳይም አብሮት ቁጭ ብሎ ነበር ነው የሚሉት የነበሩ ሰዎች ማለት ነው። እኔ ያኔ አልነበርኩም።
ሁለቱም አንድ ላይ ሆነው ሁለቱም ባሉበት ነው ብርሃነ ይሄን ነገር የተናገረው።
ትክክል።
ስለዚህ ታዲያ ተስፋዬ ደበሳይ፣ ዶክተር ተስፋዬ ደበሳይ ማን ነው እንዲህ ያላችሁ፣ እንዲህ አይነት ነገር አልተባለም የሚል ነገር ከየት ሊያመጣ ይችላል?
እንግዲህ አዎ ትዝ ይለኛል። አይ ትዕዛዝ አልተሰጣችሁም አለ። አይ ተሰጥቶናል፣ ይኸውም የትዕዛዙ እንትን ማረጋገጫ ብሎ ጸጋዬ አይመን ጸጋዬ ደብተራው ወረቀት ከቦርሳው አውጥቶ ለዶክተር ተስፋዬ ደበሳይ ሲሰጠው ዶክተር ተስፋዬ ደበሳይ አይቶ ይህ የድርጅቱ ትዕዛዝ አይደለም ብሎታል፣ መልሶታል። ወረቀቱን መልሶ ሰጥቶታል።
ምን ማለት ነው? የድርጅቱ ትዕዛዝ አይደለም ማለት የማን ትዕዛዝ ነው የሚል ጥያቄ አልቀረበለትም። እሱስ
አልቀረበለትም። ስለዚህ ያኔ ያን ትዕዛዝ ሰጥቶ ሲሄድ ወደ ከተማ አብረው ነው የሄዱት። ተስፋዬ ደበሳይና ብርሃነ መስቀል አብረው ነው የሄዱት ወደ ከተማ። ስለዚህ ሰራዊቱ
እንዴት ተዳፍኖ ሊሄድ ቻለ? ጸጋዬ ገብረመድህን ይህንን ወረቀት ከየት አገኘው? ብርሃነ መስቀል የተባለው መረጃስ ምንድን ነው? ከሰጠ
አዎ እንግዲህ እሱን እንግዲህ ያው እንደሚመስለኝ ከብርሃነ መስቀል ነው የተሰጠው ማለት ነው። ምክንያቱም ዶክተር ተስፋዬ ደበሳይ ይህንን ወረቀት አላውቀውም ብሎታል። በዛን ጊዜ ደግሞ የሰራዊቱም የፓርቲውም ኃላፊ የነበረው ብርሃነ መስቀል ነው። ያንን
ማዕከላዊ ኮሚቴ ፖሊት ቢሮ የማያውቀውን ውሳኔ በግሉ ብርሃነ መስቀል ይሄን ማስተላለፍ ይችላል? ለምሳሌ ከነጌራ ከነ አብዲሳ ጋር ስትነጋገር በዚህ ጉዳይ ላይ ይሄን ነገር ለማጥራት የሄድክበት ነገር ነበር?
የለም። እንግዲህ እነሱ የሚሉት በጣም የጨነቃቸው የገረማቸው ያንን ብርሃነ መስቀል ያንን እንትን ሲሰጠን፣ ማብራሪያ ሲሰጠን፣ ትዕዛዝ ሲሰጠን ዶክተር ተስፋዬ ደበሳይም አብሮት ቁጭ ብሎ ነበር ነው የሚሉት። ስለዚህ እኛ ሁለቱም ተወያይተው ትዕዛዙን ያስተላልፉት ነው የመሰለን እንጂ ብርሃነ መስቀል በግሉ ብለን እንዴት ብለን እንመን? ምክንያቱም ሁለቱም አብረው ነበሩ ነው የሚሉት።
የሚፈሩ አመራር አባላት ናቸው እንዴ? መጀመሪያ አታርጉ ተባለ፣ ፊቱ ባለበት ወረቀቱን አይቶ ማንም እንደዚህ የሚላችሁ የለም ሲል ብርሃነ መስቀል መልስ አልሰጠም።
እሱን አላወቅኩም፣ እሱን አላወቅኩም። ግን ያንን ማብራሪያ ሲሰጣቸው፣ ትዕዛዝ ሲሰጣቸው
ማብራሪያው ላይ ብርሃነ መስቀል አልነበረም? ብርሃነ መስቀል አልነበረም? ከጸጋዬ ገብረመድህን ደብተራው ጋር እና ዶክተር ተስፋዬ ደበሳይ ይሄን ነገር ሲሰጣቸው ወረቀቱን አይቶ ይሄ ፓርቲ የወሰነ ውሳኔ አይደለም ሲላቸው ብርሃነ መስቀል ነበር መድረኩ ላይ?
አልነበረም። ብርሃነ መስቀል ያኔ እኮ ከተማ ሄደዋል።
ታዲያ እንዴት ነው አብረው በኋላ ሄዱ ያልከው ብርሃነ መስቀልና ተስፋዬ?
አዎ፣ መጀመሪያ ብርሃነ መስቀል ዶክተር ተስፋዬ ደበሳይ መጣ ከከተማ ማለት ነው። ከከተማ መጥቶ ብርሃነ መስቀልን ይዞ ሄደ ለስብሰባ ማለት ነው። ያኔ ሲሄዱ ለስብሰባ ሊሄድ ነው፣ እኔ እስከምመጣ ድረስ ወይም ደግሞ ድርጅቱ እስከሚያሳውቃችሁ ድረስ ማንነታችሁም እንዳትገልጹ፣ ምንም አይነት ወታደራዊ እርምጃ እንዳትወስዱ፣ ለደህንነታችሁ ብቻ ተንቀሳቀሱ፣ በጠላት እጅ እንዳትወድቁ ጥብቅ የሆነ ትዕዛዝ ነው የሰጣቸው።
Already በፓርቲ ውስጥ የመጀመሪያው የእርምት እንቅስቃሴ ስለሆነ በፓርቲ ውስጥ የተፈጠረውን ክፍተት solve ከማድረጋቸው በፊት ነው ወይንስ ድርጊቱ ከተፈጠረ ቀድሞ ነው የሆነው ይሄ ነገር?
ይሄ ድርጅቱ ተፈጥሮ ሰራዊቱ ከኤርትራ አሲምባ እንደገባ ነው። ከዛ በኋላ ወደ መቼ ነው እንግዲህ ይመስለኛል ወደ ሐምሌ ወይም ነሐሴ አካባቢ ነው እንግዲህ ፓርቲው የታወጀው ነሐሴ ነው አይደለም? ከነሐሴ በፊት ነው ይሄ እንግዲህ ይሄ ከነሐሴ በፊት ዶክተር ተስፋዬ ደበሳይ መጥቶ ብርሃነ መስቀልን ይዞ ሲሄድ ነው ይህን ሁኔታ ሄደው ይህንን ማብራሪያ የተሰጠው ማለት ነው። ከዛ በኋላ ብርሃነ መስቀል ከተማ ቀረ። ዶክተር ተስፋዬ ደበሳይ ደግሞ ተመልሶ ሰኔ ጉንበት መጣ ወደ አሲምባ ማለት ነው። የመጀመሪያው እርማት እንቅስቃሴ የተደረገው ያኔ ነው። ዶክተር ተስፋዬ ደበሳይና ጌታሁን እንትን ሲሳይ ጌታሁን በመጡበት ጊዜ ማለት ነው። አዎ።
ስለዚህ እንግዲህ እርምጃ እንድትወስዱ የትጥቅ ትግል እያደረጋችሁ መሳሪያ ለመዝረፍ፣ ባንክም ለመዝረፍ የተለያየ እንቅስቃሴ ጋር ለመሄድ ይህንን ነገር እንግዲህ መመሪያው ሊደርስ የሚችለው የመጀመሪያ ሰው ለአብዲሳ ነው የሚሆነው፣ ለአብዲሳ ለሮባ ነው።
ትክክል። ያኔ ግን ዶክተር ተስፋዬ ደበሳይ ግን እኛ እንደዛ አይነት ፓርቲው ይህንን ትዕዛዝ አልሰጠም፣ አቅማችሁ በሚፈቅደው መሰረት መንቀሳቀስ ትችላላችሁ።
ይሄንን ፍቃድ በስብሰባ ላይ ነው የሰጠው።
አዎ፣ ስብሰባ ላይ አገረ ለኩማ የሚባል ቦታ ላይ።
የአብዲሳ አያና የተለያየ ቦታ ላይ እየመራ አንዳንድ ነገሮችን መሳሪያ ዘረፋ፣ ጉምሩክ እንዲሄዱ የተለያዩ ነገሮች የተደረገው ከዚህ ከዶክተር ተስፋዬ ደበሳይ ፍቃድ በኋላ ነው።
በፊት ነው፣ በፊት ነው። ምክንያቱም እኛ ያኔ ለምንድን ነው የማንንቀሳቀሰው፣ ራሳችን መቻል አለብን ብለን አቤቱታ ባቀረብንበት ጊዜ ሰራዊቱ ያ ብርሃነ መስቀል የሰጠውን ትዕዛዝ ሽሮታል።
በገዛ
አዎ። ስለዚህ ሂደን ውቅሮም ኦፕሬሽን አደረግን። ሳባ ጉምሩክ ሂደን አደረግን። ወደ ሽሬ አደው ዓላ የሚባል ቦታ ደግሞ ሂደን ማዕት መሳሪያ ይዘን መጣን። ተንቀሳቅሰናል። ምክንያቱም የግድ መንቀሳቀስ አለብን ማለት ነው። ራሳችንን መቻል አለብን ብሎ
ስለዚህ የብርሃነ መስቀል ትዕዛዝ ገደብ አልነበረውም፣ ተፈጻሚም አልነበረም።
አልሆነም። ምክንያቱም ሰራዊቱ አመፀ። እኛ እንዲሁ ዝም ብለን ታስረን በአንድ ቦታ ታስረን የምንቀመጥ ተጋዳዮች አይደለም። መንቀሳቀስ አለብን፣ ራሳችን መቻል አለብን፣ ራሳችንን ማስታጠቅ አለብን የሚል በስብሰባዎች ላይ ተነሳ። ስለዚህ አመራሩ ወሰነ ማለት ነው። እንግዲህ አመራር ማለት ያኔ የነበሩት
Already እኮ army ው በራሱ ውሳኔ ወስኗል። የዶክተር ተስፋዬ ደበሳይ የ army ውን ውሳኔ የማጽደቅ እርምጃ ነው እንጂ በቃ አዲስ ነገርም አልነበረም ማለት ነው።
አልነበረም፣ አልነበረም። ትክክል ነው። ይህንን ማለት የፈለግኩት እና ያኔ ብዙ እንቅስቃሴዎችን ተደርጓል ማለት ነው። በጅግሳና በሮባ እየተመራ ሰራዊቱ ራሱን ማስታጠቅ ችለዋል። ስንቁም እንትን ማከማቸት ጀምረዋል። Training ሁሉ ስልጠና ሰንገደ አድርገዋል። ብዙ ነገሮችን እንትን አገባደዋል። ግን ያንን ትዕዛዝ የተሰጠውን ትዕዛዝ እንዲሽረው ነው ለዶክተር ተስፋዬ ደበሳይ የቀረበው።
ስለዚህ Already አሁን ከመሻር ውጭ አማራጭም አልነበረውም ማለት ነው። ይሄ ማለት በሌላ መንገድ ሰራዊቱ በራሱ መንገድ እየተመራ ከፓርቲው ጋር የነበረው የአመራር ክፍተት፣ ወታደራዊ ክንፉና ፖለቲካ ክንፉ አብሮ ተናቦ የመስራት ችግር እንደነበረበት አንድ ማሳያ ነው ይሄ።
ትክክል ነው። ትክክል። ግን ከዛ ሁላችንም እንደተረዳነው ምንድን ነው በዶክተር ተስፋዬ ደበሳይ እና በብርሃነ መስቀል አለመግባባት፣ አለመጣጣም ወይም ደግሞ ልዩነት እንደነበረ ግን ለማወቅ ችለናል።
ችግር እንዳለ ይሄ ጠቋሚ ነገር ነው።
ትክክል ነው። ትክክል ነው።
ስለዚህ ይህንን ወረቀት ጸጋዬ ገብረመድህን ቦርሳ ውስጥ ከቦርሳ ወጥቶ ሰጥቶ መልሶ እዛ ከከተተው በኋላ በቀጥታ side የያዘው ወደ ዶክተር ተስፋዬ ደበሳይ ሊሆን እንደሚችል ሌላ ምልክት ነው። እስቲ ሁለተኛው እንቅስቃሴ ላይ ገጽ 187 ላይ የምታነሳው አለ።
ትክክል ነው።
ሁለተኛው የእርምት እንቅስቃሴ የተካሄደው በ1969 ዓ.ም. መጨረሻ ላይ ነበር። ይህንንም በፓርቲው ተወክለው ከፍተኛ የፓርቲው አመራሮች ዘሩ ክሕሸና ኢያሱ አለማየሁ አሲምባ ሲመጡ ወደ ጸለምት ደግሞ ጸሎተ ሕዝቅያስ ሄዶ ነበር። ዘሩ ሲመጣ በፓርቲው ከአዲስ አበባ ባንክ የተዘረፈውን ከፍተኛ የሆነ ገንዘብ ወደ ሰራዊቱ ይዞ ሲመጣ፣ ኢያሱ አለማየሁ ደግሞ በሩቅ ምስራቅ ሀገሮች ከመርሻ ዮሴፍ ጋር ሆነው በእርዳታ ከወዳጆቻችን የተገኙ በርካታ ትጥቆች ጀብሃ ተብሎ በሚጠራው የኤርትራ ነፃ አውጪ ድርጅት ረዳትነት በሱዳን በኩል ወደ ኤርትራና ጾረና ይዞ ገብቷል። ከጾረና ደግሞ በሰራዊቱ አባላት በህዝብና በግመሎች ተጭኖ አሲምባ ደረሰ። ይህን የእርምት እንቅስቃሴ ለመምራት ሲመሩ ዘሩ ክሕሸንና ኢያሱ አለማየሁ ከመጀመሪያው የእርምት እንቅስቃሴ ትምህርት በመውሰድ ወይንም እሱን በማጠናከር ሁለተኛው ላይ የመሩት ስብሰባ መንፈሱና ስሜቱ እንዴት ነበር?
አዎ፣ እንግዲህ የመጀመሪያው እርማት እንቅስቃሴና የሁለተኛው እርማት እንቅስቃሴ ለየት ይላል። የመጀመሪያው እርማት እንቅስቃሴ ሰራዊቱ ትንሽ ስለነበረ ሰራዊቱን በሙሉ ተሰብስቦ ነው የተካሄደው። የሁለተኛው እርማት እንቅስቃሴ ግን ሰራዊቱ በጣም ተስፋፍተዋል። በኃይልታት በክፍልታት በጣም ተስፋፍተዋል። ከከተማ የመጡ ጓዶች ብዛታቸው ከፍተኛ ነው። ስልጠናው በጣም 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 ብዙ ነው ያለው። ስለዚህ ሰራዊቱን በአንድ ላይ ሰብስቦ እርማት እንቅስቃሴ መካሄድ አይቻልም በሂደቱም ቢሆን። ስለዚህ ምንድን ነው በያለበት በክፍልታትም በኃይልታትም ሀሳቦችን እንዲሰነዝርና ከዛ በኋላ ሀሳቦችን አጠናቅረው አሰባስበው ለሰሚናር የሚሄዱ ከየኃይልታት ከየክፍልታት ሶስት ሶስት ጓዶች ተመርጠው፣ እነዛ የተመረጡ ሰዎች እንደገና ወደ ሰንገደ ሄደው ከነ ብርሃነ ከነ ኢያሱ አለማየሁና ከዘሩ ክሕሸን ጋር በመሆን እዛ ላይ ነው የተወሰነው ማለት ነው። ስለዚህ አሁን ለምሳሌ ከኔ ኃይል ሶስት ሰዎች ተመረጡ ማለት ነው። ከሌላም እንደዛ፣ ከሌላም እንደዛ፣ ከክፍልታት ደግሞ እንደዛ አንዳንድ ሰው ወይም ሁለት ሁለት ሰው ተመርጦ ማለት ነው። ስለዚህ በሰራዊቱ ላይ ያለውን ቅሬታ፣ መስተካከል ያለበትን ነገር እንዲስተካከል፣ ከዛም ደግሞ ለሰራዊቱ በአመራር ደረጃ ከጋንታ ጀምሮ እስከ ኃይል እስከ ቦጦሎኒ ድረስ ለመምራት ብቃት ያላቸው ጓዶችም በእጩነት ስም ዝርዝር ይዘው ነበር የሄዱት እነዚህ የተወከሉ ጓዶች ማለት ነው። ከዛ ወደ ይመስለኛል ወደ ሳምንት 2 ሳምንት ይሆናል ሰሚናሩን ከሚመለከታቸው የፓርቲ አባላትና የሰራዊት አባላት ጋር ሆነው እንትን አድርገው ከዛ በኋላ ነው ተጠናቀቀ የተባለ ማለት ነው። ስለዚህ
ይህንን ስብሰባ attend ያደረጉት አሁን እነ ጌራ፣ እነ ጅግሳ፣ እነ አብዲሳ ሮባ or መርሻ whatever፣ ከአንተ ካነጋገርካቸው ሰዎች ውስጥ ይሄንን የእርምት እንቅስቃሴውን የተከታተሉ ሰዎች አስተያየት ወስደሃል? ከወሰድከው
Okay፣ ይህንን የእርማት እንቅስቃሴ ሰሚናር በሚደረግበት ጊዜ የነበሩ የድሮ በዛን ጊዜ ኮማንድ አባላት የነበሩትን እዛ ስብሰባ ላይ እንዳይሳተፉ ተደርገዋል። እነ ሮባ፣ ጅግሳ፣ ጌራ አልተሳተፉም።
እንዳይሳተፉ ማን የወሰነው? ኢያሱ አለማየሁና ዘሩ ክሕሸን?
ፓርቲው ነዋ። ምክንያቱም በእነሱም ላይ አንዳንድ ቅሬታዎች ነበረ፣ በአመራሮችም ላይ ማለት ነው።
አመራሩ በታች ያለውን ተራውን ነው እንጂ ያሳተፈው አመራሩን ያገለለ ነበር የሁለተኛው የእርምት እንቅስቃሴ።
ትክክል፣ ትክክል፣ ትክክል ነው። ይሄ ትክክል ነው። ምክንያቱም ራሳቸውም
ከዛ በኋላ የድርጅቱ ህልውና የኢህአሰ እንግዲህ አመራሮቹን አግልሎ ምን አይነት ነገር ሊመጣ ይችል ነበር የሚሉ አሉ። እንግዲህ እዚህ ላይ 187ም ላይ ትንንሽ የአሲምባ ንጉሶች፣ ብቃት የሌላቸው አመራሮች፣ የፖለቲካ ንቃት የሌላቸው ጋንታ 44 የሚል ስያሜ ያለው እስር ቤት አቋቁመው አባላትን ወደ እስር ቤት አስገብተው ባልተረጋገጠ ማስረጃ መረጃ አሰቃቂ ምርመራ በማድረግ የሚሉ ይገኙባቸዋል። ሁለተኛው የእርማት እንቅስቃሴ ሰራዊቱ ኮማንደር ሮባ ሲያስታውስ፣ በአጠቃላይ እርማት እንቅስቃሴ የተጠራው እኛን የድሮ አምባገነኖች አመራሮችን አምባገነኖች፣ ትንንሽ ንጉሶች የሚል ስም ሰጥተውን ለመምታት ነበር። ነገር ግን በሌላ አባባል ትልልቆቹ ንጉሶች እኛንን እንደማለት ነበር ይላል። ግን በጣም ወረደ፣ ብዙም አልሄደላቸውም። የእርማት እንቅስቃሴው ተመልሶ ድርጅቱን ነው የጎዳው። ሆኖም እንደዛ መሆኑ ሁላችንም ማሳዘነ ነው። ማንም ሰው እንዲጠፋ የሚያደርግ ሁኔታ መፈጠር ያልነበረበት ነገር ነው። የፓርቲ ልዑካኑ አሲምባ ከነበረው የሰራዊቱ አመራር ላይ ጠንከር ያለ ሂስና ግለ ሂስ አካሂደዋል። ትናንሽ የአሲምባ ንጉሶች በሚል ርዕስ አሲምባ ላይ ወጥቶ የነበረው ጽሁፍ የሰራዊቱ አመራር በቂ አመራር ንቃትና ብቃት ስለሌላቸው ሰራዊቱን በሚገባ ስላልመሩት ከከተማው ትግል በጣም ወደኋላ ቀርቷል። ሰራዊቱ የፓርቲ ቀለብተኛ ሆኖ እንዲቀር አድርገውታል በማለት ክስ አቀረቡባቸው። ከዛም ጋንታ 44 በወልደ ልዑል ካሳ ይመራ የነበረው ነው የዚህ የእስር ቤት ቡድኑ እዛ ውስጥ
ኮሚሳር፣ እሱ ኮሚሳር ነበር ማለት ነው።
አዎ፣ እና ያው እሱ የጋንታ 44 መሪ ነበር።
ኮሚሳር ነበር። የጋንታ 44 ኮሚሳር ነበረ። ጋንታ መሪው ደግሞ ሐዲስ በየነ ነበረ።
አዎ፣ ስለዚህ ይሄ እስር ቤት እንግዲህ ጠቅላላ የኢህአፓ አባላቱን በግርፍ፣ በቶርች፣ በስቃይ የሚያሰቃይበት የማሰቃያ ካምፕ ነበር ይባላል። ስለዚህ ምን ትዝታ አለ አንተ?
አዎ፣ እንግዲህ ምንድን ነው ያው ይሄ የጋንታ 44 እና እነኚህ ትናንሽ ንጉሶች ተብላ የተጻፈችውን ጽሁፍ በጣም አነጋጋሪ ነበረ። እኔ በግሌ ያቺ ጽሁፍ አላየህዋትም፣ ግን አሁን በህይወት ካሉት የሰራዊቱ አመራሮች ከአምስቱ ውስጥ አንዱ ጠይቄው አይተሃታል ወይ ብዬ ስጠይቀው አዎ አይቻታለሁ ብሎኛል።
ማንን ነው የጠየቅከውና አየኋት ያለህ አመራር ማን ነው?
ፀሐዬ።
ፀሐዬ ነው። Okay።
ፀሐዬን ጠይቄው አዎ አይቻታለሁ አለኝ።
ሮባ አላያትም? እነ ሮባ አላዩአትም?
ሮባን አልጠየቁትም። ፀሐዬን ጠይቀዋለሁ፣ እውነት ነው አለኝ። ምክንያቱም ያን ከመጻፌ በፊት ለማረጋገጥ ስለፈለግኩኝ ማለት ነው። ግን እድሜ ወደ ሰራዊቱ ሳትበተን ቁማለች ያቺ ጽሁፍ።
ግን አንዱ ጥያቄ ምንድን ነው፣ ከአንድ ሰው ብቻ ከማረጋገጥ ከተለያዩ ከሁሉም ማረጋገጡ መረጃውን አያጠናክረውም፣ ተአማኒነቱን አይጨምረውም ነበር አትልም?
አዎ ትክክል ነህ። ግን እሱን አላደረኩም። ግን አንድ ይበቃኛል ብዬ እሱ እንግዲህ ብዙውን ጊዜ አሲምባ አካባቢ ስለነበረ ነው ፀሐዬን የጠየቅኩት ማለት ነው። ፀሐዬ እንትን የሰራዊቱ አመራር ነው። እንዲሁም ደግሞ የፓርቲው እንትን alternate፣ በዛን ጊዜ alternate ማዕከላዊ ኮሚቴ አባል ስለነበረ ሁል ጊዜ ከአሲምባ አይለቅም ነበር። አሲምባ አካባቢ ነው የነበረው ማለት ነው። ስለዚህ ለማረጋገጥ ብዬ ነው የጠየቅኩት ማለት ነው። አዎ ወጥታለች፣ አይቻታለሁ አለኝ። ግን ወደ ሰራዊቱ፣ ወደ ክፍልታትና ወደ ኃይልታት ሳትበተን ሞታለች ያቺ ጽሁፍ።
መንገድ ላይ ቀረች።
ቀረች፣ completely ቀረች፣ መንገድ ላይ ቀረች። ምክንያቱም
ትጽፋለች ብሎ ነው ፀሐይ የሚያምነው። በኢያሱ አለማየሁና በዘሩ ክሕሸን ትጽፋለች ብሎ ነው የሚያምነው።
እንግዲህ
ጻፋት ይላል ፀሐዬ።
ሌላ ሊሆን አይችልም። በነበሩት በልኡካኑ መሆን ብቻ ነው ያለው። እንግዲህ ልኡካኑ ያኔ የነበሩት ያው እነሱ ናቸው። ሌላ ሊያዘጋጀው ወይም ደግሞ ሌላ ሊጽፈው አይችልም። ምክንያቱም ክፍለ ዜና እንግዲህ ያው ክፍለ ዜና ማለት በእነሱ ነው የሚታዘዘው። በሌላ ሊታዘዝ በሌላ ጽሁፍ ሊወጣ አይችልም። ስለዚህ ግን immediately ነው እንትን የቆመችው፣ የትም አልደረሰችም።
ምክንያቱም አደጋ አለው ብለው ስለገመቱ ነው። በድርጅቱ ውስጥ ተደማጭነት
አዎ አደጋ፣ ምክንያቱም በጣም ተጋነነ፣ በጣም የተጋነነና ከመጠን በላይ ብዙ የሆነና ያልሆነ ነገሮችን በአመራሮቹ ላይ ክስ ስለቀረበ ያንን በአባሎቹ ላይ ተቀባይነት አያገኝም ከሚል አንጻር አይቶ ኋላ assess አድርገው አቆሙት ማለት ነው። ሌላ ሁለተኛዋ ያቺ ጋንታ 44
አልቻሉም። ይህ ትልቅ ፖለቲካዊ ኪሳራ ነው። ይህንን አሁን ክስ በድርጅቱ ዘንድ የሚኖራቸውን ታማኝነት፣ ተቀባይነት፣ በዛ ላይ ከጦሩ ተጠሪነቱ እኮ ለአዛዦቹ ነው።
ትክክል፣ ያው እውነት ነው። ምንም እንኳን አሁን ለምሳሌ ያን ጽሁፍ ወጥቶ ቢወጣም ከእርማት እንቅስቃሴው በኋላ እንግዲህ ያው ብዙዎቹ የፓርቲ አመራሮች የነበሩበት ለጠቅላይ ፓርቲ ኮሚቴና ጠቅላይ አመራር ኮሚቴ ሰዎች ሲመደቡ አሁንም እነ ጅግሳም እነ ሮባም እነ ፀሐየም ተመድበዋል እኮ ወደ ነበር እንደነበሩበት ማለት ነው።
አልመጣም ማለት ነው። ምንም ለውጥ አልመጣም ማለት ነው።
ምንም ለውጥ አልመጣም። ምክንያቱም ብዙ የሰራዊት ነባር ተጋዳዮች በጣም ነው የተቃወመው ያንን ጽሁፍ
ሰራዊቱን በመፍራት ነው ድጋሚ ምደባውን የተቀበሉት ማለት ነው።
አዎ፣ በጣም በጣም ነበር የተቃወምነው። ምክንያቱም አንዳንድ ስህተቶች ሊኖሩ ይችላሉ፣ ግን ስህተቶቹ በበለጠ በፓርቲው የሚመለሱ ናቸው እንጂ እነኚህ እነ ጅግሳ እነ ሮባና እነ ፀሐዬ ምንን ነው እንትን ያደረጉት? አብረውን ከኛ ጋር ጦርነት በሚመጣበት ጊዜም ወደፊት እየሄዱ እንትን እያደረጉ ሰራዊቱን ኮስኩሰው እዚህ ላይ አድርሰውታል። አሁን ሰራዊቱ የተበላሸው የከተማውና የገጠሩ እንትን ሲደበላለቅ ይሄ አንጃ ግራንጃ ተብሎ የራሳቸውን የፖለቲካ ልዩነት ከከተማ ይዘው መጥተው እዚህ ጋር ስለሚነታረኩ ነው እንጂ እኛ ያንን ልዩነት ባይኖር ኖሮ ሰራዊቱ ምንም አይነት ችግር አልነበረበትም የሚል ሁኔታዎች ተነስተው ነበረ በዛን ጊዜ ማለት ነው። በዚህ በእርማት እንቅስቃሴ ውስጥ።
በዚህ እርማት እንቅስቃሴ ውስጥ እስቲ እንግዲህ
ትክክል፣ በዚህ በእርማት እንቅስቃሴ ውስጥ አዎ። ስለዚህ ሌላ ቀርቶ ድርጅቱ በሰራዊቱ ውስጥ ያምናል ወይ? ይህንን ሰራዊት ከዚህ ተነስቶ መስዋዕትነት ከፍቶ ጦርነት ከፍቶ ደርግን አውድቆ የሰራተኛውና የለባደሩን መንግስት እና የገበሬውን መንግስት ለማቋቋም ብቃት አለው ብሎስ ያምናል ወይ የሚል ያን ሁሉ ሁሉ ጥያቄ ቀርቦላቸዋል። በዛን ጊዜ በእርማት እንቅስቃሴ ውስጥ ማለት ነው። በጣም ሰፊ የሆነ ውይይት ነበር የተደረገው።
ይኸውልህ፣ የፓርቲ ልዑካን አሲምባ በነበረው የሰራዊቱ አመራር ላይ ጠንከር ያለ ሂስና ግለ ሂስ አካሂደዋል። ትንሽ የአሲምባ ንጉሶች በሚል ርዕስ አሲምባ ላይ ወጥቶ የነበረው ጽሁፍ ይላል። ምንድን ነው? ግለ ሂስ ያደረጉት እነማን ናቸው? ሂስ ያደረጉት እነማን ነው? ሂስ ያደረጓቸው ስማቸው አልተገለጸም። እዚህ ላይ ፀሐዬ የነገረህ ነገር የለም?
የለም፣ የለም። እንግዲህ በጣም አወዛጋቢ ነው። ከነዚህ ውስጥ አንዱ ብቻ ነው ለእንትን ለጌራ ብቻ ነው ከነበረበት ኃላፊነት አውጥተው ወደ ኃይል መሪ ብቻ ያደረጉት ማለት ነው። ግን ተመልሶ እንደገና በጌምድር እንዲሄደ ደግሞ የእንትኑ የሪጅኑም አመራር ነበረ፣ አጠቃላይ የሰራዊቱም አመራር ነበረ ማለት ነው። ስለዚህ በአንድ ሰው ብቻ ነው ያሳረፉት። ይህም ትልቅ ቅሬታ ነበረ በሰራዊቱ ውስጥ።
ያልተመለሱ ዳናዎች፣ የኢትዮጵያ ሕዝባዊ አብዮታዊ ሰራዊት ትዝታና ኩርባዎች ከአሳ አብርሃ ብስራት አማኑኤል ማንጂስ ጸሐፊ ጋራ በክፍል 3 በጣም ብዙ ወቅታዊ የሆኑ መብራራት የሚገባቸውን ነገሮች በግልጽነት እና በእውነት ብዙውን ነገር ገልጸዋል። በድጋሚ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ በአርትስ ቴሌቪዥን ዝግጅት ክፍል እንዲሁም በሚሊዮን በሚቆጠሩ ተመልካቾቻችን ስም ከፍተኛ ምስጋናዬን አቀርባለሁ። በቀጣይ ፕሮግራም እስክንገናኝ መልካም ጊዜ ይሁንልህ።
እሺ፣ በጣም አመሰግናለሁ ኤልያስ። Thank you very much።
አመሰግናለሁ። እሺ።